ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። መጀመሪያም አበይት ነጥቦቹን አሰማችኋለሁ። የሰላም አማራጭ ተደራዳሪ አብይ ኮሚቴው ስራ መጀመሩን አስታወቀ። ሀገራዊ የምክክር ኮሚሽኑ ስኬት የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። ሩሲያ በዩክሬን ለተፈጠረባት ጥቃት አሜሪካንን ተጠያቂ አደረገች። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። ሀገራዊ የምክክር ኮሚሽኑ ስኬት የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። ሀገራዊ የምክክር ኮሚሽኑን ውጤታማ በማድረግ የኢትዮጵያ አንድነት ለማስቀጠል የሃይማኖት ተቋማት ሚና ከፍተኛ ነው ሲሉ የሃይማኖት አባቶች ተናገሩ። ሃይማኖት አባቶች እንደገለጹት ለሀገራዊ የምክክር ኮሚሽኑ ስኬታማነት በሀገር ሰላም፣ ደህንነት፣ ፍቅርና አንድነት ያስቀደሙ ጉዳዮች ላይ መስራት ይጠበቅብናል ብለዋል። ኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት አባት መላከ ምሕረት ቆሞስ አባ ሲኖዳ አርጋ በዳዳ አገራዊ የምክክር ኮሚሽኑ ኢትዮጵያ ካለችበት ፈተና የሚያሻግር በመሆኑ ለውጤታማነቱ የሃይማኖት ተቋማቱና አባቶች ትልቅ ኃላፊነት አለባቸው ብለዋል። ሙሐመድ የሱፍ በበኩላቸው አገራዊ ኮሚሽኑ ውጤታማ እንዲሆን የሃይማኖት አባቶች ወደ ሕዝቡ ወርደው መስራትና ምዕመኑ አርአያ እንዲሆን ማስቻል እንዳለባቸው ተናግረዋል። ሕዝቡን ማስተማርና በምክክር የሚፈቱ ጉዳዮችን ለኮሚሽኑ በማቅረብ ችግሮች የሚፈቱበትን መፍትሄ በማቅረብ እንዲሁም በንቃት እንዲሳተፍ ማድረግ በኩል አባቶች ኃላፊነት እንዳለባቸውም አመላክተዋል። መምህር አስፋው ሽፈራው በበኩላቸው የሃይማኖት አባቶች ትውልድን መቅረጽ የሚችሉ ጉዳዮች ላይ ትኩረት በማድረግ ማገዝ ይጠበቅባቸዋል ብለዋል። የሃይማኖት ተቋማትና አባቶች የኢትዮጵያን አንድነት የሚያስቀጥሉ ጉዳዮች ላይ መስራት ከቻሉ የምክክር ኮሚሽኑ የሚጠበቅበትን ውጤት ማምጣት እንደሚችል አክተዋል። ሀገራዊ የምክክር ኮሚሽኑ ግቡን እንዲያሳካም ሁሉም ዜጋ ኃላፊነት እንዳለበት የሃይማኖት አባቶቹ ገልጸዋል። የምክክር ኮሚሽኑ ዘመናት የነበሩበትን ችግሮች መፍታት ኢትዮጵያ አሁን የምትፈልገውንና መሆን የሚገባትን እንዲሁም ማግኘት ያለባትን ሰላም እንድታገኝ ያግዛል ብለዋል። የሰላም አማራጭ አብይ ኮሚቴው ስራ መጀመሩን አስታወቀ። በሰሜን ኢትዮጵያ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ መጀመሩን አስታውቋል። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው በኩል ያስታወቁት የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባውን አካሂዷል ብለዋል። ኮሚቴው በአፍሪካ ሕብረት መሪነት ለሚካሄደው የሰላም ውይይት ራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ጠቁመዋል። አብይ ኮሚቴው በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩንም አስታውቀዋል። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራል መንግስቱን ወክለው በሰላም ውይይቱ ላይ የሚሳተፉ አባላት መመደባቸው ይታወሳል። ሩሲያ በዩክሬን ለተፈጸመባት ጥቃት አሜሪካንን ተጠያቂ አደረገች። በደቡባዊ ዩክሬን በሩሲያ ስር በምትገኘው ኖቫያ ካኮቭካ ከተማ ፈጸመው ጥቃት ያለ አሜሪካ እርዳታ ሊከሰት አይችልም ሲሉ አንድ ከፍተኛ የሩሲያ ዲፕሎማት ተናግረዋል። የተባበሩት መንግስታት የሩሲያ ተልዕኮ ምክትል ኃላፊ ድሚትሪ ፖሊያንስኪ ሪያ ኖቮስቲ እንደተናገሩት አሜሪካ ለኪየቭ የምታደርገው ከባድ የጦር መሳሪያዎች ድጋፍ አካባቢውን እንድትመታ አቅም ሰጥቷታል ብለዋል። የአሜሪካ ለኪየቭ የምታደርገው የጦር መሳሪያ ድጋፍ ያስከተለው ውጤት ነው ያሉት ዲፕሎማቱ፣ በንጹሐን መኖሪያ አካባቢዎች ላይ የሚደረጉ ጥቃቶች ዘት እንጂ ሌላ የሚያስገኙት ትርፍ የለም ሲሉም ገልጸዋል። ከተማ አስተዳደር ኃላፊ የሆኑት ቭላዲሚር ሊዮንቴቭ እንደተናገሩት በጥቃቱ ሰባት ሰዎች ሲገደሉ እስከ 70 የሚደርሱ ደግሞ ቆስለዋል። ሲል በተፈጸመ ጥቃት የማዳበሪያ ማከማቻ መፈንዳቱንና በርካታ ቤቶች እንዲሁም ገበያና ሆስፒታልን ጨምሮ ሌሎች ቦታዎች ላይ ጉዳት መድረሱን ጠቁመዋል። በሌላ በኩል በከተማዋ የሚገኘውን ምግብ ጨምሮ 35 ቶን የእርዳታ ቁሳቁስ በውስጡ የያዘ መጋዘንም መውደሙን ገልጸዋል። የዩክሬን ጦር በኖቫያ ካኮቭካ የሚገኘውን ጥይት መጋዘን ማውደሙን አስታውቋል። ጥቃቱን የኪየቭ ደጋፊዎች በማኅበራዊ ትስስር ገጻቸው በሰፊው አጋርተውታል። ዩክሬንና ሩሲያ መኖሪያ አካባቢዎችን በመደብደብና ሰላማዊ ዜጎችን በመግደል እርስ በርስ በተደጋጋሚ ሲወነጃጀሉ መቆየታቸውን አርቲ በዘገባው አስታውሷል።